የሃይማኖት ስም ይዘው የሚመጡ በሃይማኖት ስም
Interesting when it comes to the Amhara region.
የወንዝ ድንጋይ ነው። ይሄ ውሸት ነው። ይሄ ሰበብ ነው። ምክንያቱም የተፈለገው ሌላ ነበርና ያ ድንጋይ አይደለም።
በጎንደር ላይ የደረሰው ጥቃት ሆን ተብሎ በሃይማኖት ወይም ደግሞ የሙስሊሙ ማህበረሰብ ላይ
በደብዳቤም በአካልም ለሚመለከተው አካል አቅርበናል።
ጎንደር ከተማ አስተዳደር የተቃጠሉ ንብረቶችን እንዲሁም ደግሞ የተለያዩ ዓለም አቀፍ ዘጋቢዎች ወደ ቦታው እንዳይገቡ ታግደዋል። ዝግ በጣም የገዘፈ ነበር። ሆኖም በዛሬው ዕለት በጣም በሚገርም ሁኔታ ደግሞ በዚህ መረጃ ላይ ቃላቸውን ያጠፉበት ሁኔታ ነው ያለው። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾች እንደምን አላችሁ? በዛሬ መረጃችን የምንመለከተው በጎንደር ስለደረሰው ጥቃት የሃይማኖት ጥቃት መሆኑን የተባበሩት መንግስታት ድርጅት በመረጃ አስታውቋል። ከዚሁ ጋር በተያያዘ እንግዲህ በጎንደር ላይ አንድ ዘገባ ተሰርቷል። እዛ ዘገባ ላይ በርካታ ጉዳዮች ተዳሰዋል። ከሁለቱም ከሙስሊምም ከክርስቲያንም ወገኖች መረጃው ያትታል። እውነታውም የወጣበት ሁኔታ ነው ያለው። አንዳንድም በተለይ ደግሞ እንደ አባ ዮሴፍ አይነት ለዚህ ዘገባ ባይመጥኑም እሳቸውም ተካተዋል። ሆኖም ስለ ሁኔታው ዝርዝር መረጃ የማካፍላችሁ ይሆናል። እንደገናም ደግሞ በቦታው የተገኘው ጋዜጠኛ እጅግ ያልተጠበቀ ሁኔታ አወዛጋቢ የሆነ ንግግር ተናግሯል። ይህንንም ንግግር በተመለከተ የምንመለከተው ይሆናል።
Muslims in Gondar and Gojjam and so on.
የአማራ ክልልን በተመለከተ ገራሚ ነገር አለ። በጎንደር፣ ጎጃምና ሌሎችም አካባቢዎች የሚገኙ የእስልምና እምነት ተከታዮች ራሳቸውን እንደ አማራ አይመለከቱም፣ ተመልክተውም አያውቁም። በዚህ ክልል አማራ ማለት ክርስቲያን፣ በተለይም የኦርቶዶክስ ክርስቲያን ማለት ነው። ስለዚህ እኔ እንደማስበው ይህ በክልሉ ውስብስብ የብሔር ማንነትን ስንመለከት
እንግዲህ ክቡራን አድማጭ ተመልካቾች በቦታው ላይ ዘገባውን የሰራው ይህ ከፍሎሪዳ ዩኒቨርሲቲ የመጣ የሃይማኖት ዘርፍ ክፍል ተመራማሪ ነው። በዚህ ጉዳይ ላይ እንግዲህ በጎንደር የነበረውን ቆይታ ከአሜሪካ ድምጽ ሬዲዮ ጋር በመሆን ቦታው ላይ ያሉ እውነታዎችን ለሕዝብ ይፋ ለማድረግ በርካታ ስራዎችን ሰርተዋል። ከዚሁ ጋር በተያያዘ እንግዲህ በጎንደር ከተማ አሁንም የጎንደር የኢኮኖሚ መቀዛቀዝ እጅግ ከፍተኛ ሁኔታ ያስጨነቀው የጎንደር መስተዳደር አዲስ እቅድ ነድፏል። እሱንም እቅድ አብረን የምንመለከተው ይሆናል። እስከ ፍጻሜው ድረስ አብራችሁኝ እንድትቆዩ በትህትና ጠይቃለሁ። ይህንንም መረጃ ለሌሎች ለሁሉም ማህበረሰብ እንዲደርስ ቪዲዮውን like፣ share ማድረጋችሁን አትርሱ። ከመጀመሪያው ጀምሮ ያለውን ዘገባ ተከታትለን በዛ ላይ ምላሽም እንዲሁም ደግሞ አስተያየታችንን ትንታኔያችንን በስተመጨረሻ የምንሰጥ ይሆናል። ወደ ቪዲዮ አመራለሁ።
ጎንደር ባለፈው ወር ከተፈጸመውና የበርካቶችን ሕይወት ከቀጠፈው ሃይማኖትን መሰረት ካደረገው የቡድን ጥቃት መዘዝ አሁንም ገና አላገገመችም። የአንድ የእስልምና መሪን የቀብር ስነ ስርዓት ተከትሎ ከተፈጸመው ጥቃት በኋላ የተባበሩት መንግስታት ድርጅት ባወጣው መግለጫ በሃይማኖቶች መካከል የሚደረግ ግጭት ብሎ በጠራውና በጎንደርም ሆነ በሌሎች የኢትዮጵያ ክፍሎች እየተካሄዱ ያሉ ግጭቶች እጅግ አሳስቦኛል ብሏል። ሀገሪቱ በተራዘመ የእርስ በርስ ጦርነት ውስጥ እያለች በመሆኑ የሃይማኖት ግጭት ከተጨመረበት ባለው ችግር ላይ ሌላ ችግር መጨመር ነው ይላሉ የአካባቢው የፖለቲካ ተንታኞች። ጥቃቱ የተፈጸመው በአንድ የቅዳሜ ገበያ ሲሆን አንዳንዶች የሟቾችን ቁጥር 8 ነው ሲሉ፣ ሌሎች ደግሞ 60 ያደርሱታል። አንዳንድ ነዋሪዎች ሟቾቹ የእስልምና እምነት ተከታዮች ብቻ ናቸው ሲሉ፣ ሌሎች ደግሞ ክርስቲያኖችም እንዳሉበት ይናገራሉ። የጎንደሩ ክስተት በተለያዩ የሀገሪቱ ክፍሎች የበቀል ጥቃትን ሲያስከትል በመዲናዋ አዲስ አበባ ሕንፃዎች ላይ ጉዳት ደርሷል። በጎንደር ያሉ ባለስልጣናት ጥቃቱን በተመለከተ ሊወጡ የሚችሉ ገለልተኛ ዘገባዎችን በአይነ ቁራኛ እየተከታተሉ ሲሆን የኢትዮጵያ ቴሌኮም ደግሞ በጎንደር ከተማ የኢንተርኔት አገልግሎቱን አቋርጧል። ነገር ግን ቪኦኤ የአይን ምስክሮችን ለማናገር ችሏል። አስናቀው ካሴ አንዱ የአይን ምስክር ናቸው።
ለቀብር ድንጋይ አንስተዋል እዛ አካባቢ። ያ ደግሞ እዛ አካባቢ ቤተክርስቲያን አለ፣ ጊዮርጊስ ቤተክርስቲያን እንትን እና በዛ ጉዳይ የቀብር ድንጋይ የሚያጣላም አልነበረም። የወንዝ ድንጋይ ነው። ይሄ ውሸት ነው። አሁን ይሄ ሰበብ ነው። ምክንያቱም የተፈለገው ሌላ ነበርና ያ ድንጋይ አይደለም ለዚህ ጠብ ያበቃን።
ሌሎች የአይን ምስክሮች ደግሞ ጥቃቱ ሆን ተብሎ የእስልምና እምነት ተከታዮችን ኢላማ ያደረገና ለበርካታ ቀናት የተፈጸመ ነው ብለዋል። የተባበሩት መንግስታት የሰብአዊ መብት ኮሚሽን የኢትዮጵያ ባለሥልጣናት ጥቃቱን በተመለከተ ምርመራ እንዲያካሂዱ ጠይቋል። ፖሊስ በበኩሉ ምርመራ መጀመሩን አስታውቋል። አንድ የክርስትና ሃይማኖት መሪ ግን የተባበሩት መንግስታትን በመውቀስ ክስተቱ የተናጠል ሲሆን በከተማው በሚገኙ የክርስትናና እስልምና ተከታዮች መካከል መልካም ግንኙነት እንዳለ ተናግረዋል። ግጭቱ የፖለቲካ አጀንዳ ባላቸው ወገኖች እንዲሁም አማጽያን የተፈጸመ ነው ብለዋል። ቀሲስ ዮሴፍ ደስታ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን።
ግጭት የሃይማኖት ግጭት አይደለም ብለን ነው የምናምነው። የተለያየ ፍላጎት እና ሀሳብ ያላቸው አካላት የሃይማኖት ሽፋን ወይም ደግሞ የሃይማኖት ስም ይዘው የሚመጡ በሃይማኖት ስም የሚያቀሰቅሱት ግጭት ካልሆነ በቀር በሃይማኖቶች መካከል፣ በሃይማኖት ተቋማት መካከል የተፈጠረ ግጭት ነው ብለን አናምንም።
የጎንደር እስልምና ምክር ቤቱ ሞላ ይብሬ በበኩላቸው ግጭቱ ለዓመታት ሲጠመቅ የኖረ ነው ይላሉ።
ሁኔታዎች አሉ። እንግዲህ በጎንደር ከተማ በየጊዜው እየገጠመ ያለውን የሰላም እንትን በሚል እኛ እንደ ተቋም፣ ቅድም ነገር ያለው እንደ ተቋም በደብዳቤም በአካልም ለሚመለከተው አካል አቅርበናል። ያቀረብናቸው እንግዲህ ምንድነው፣ ያው ከዚህ ከሃይማኖታዊ ከምናስተምራቸው ትምህርቶች ተነስቶ እያንዳንዱ ሃይማኖቱን በሚያዘው መሰረት ማስተማር እንዳለበት።
በጎንደር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተወካይ እንዳሉት አንዳንድ ሰባኪዎች አስተምህሮቱ ከሚፈቅደው ውጪ ባሉ ትርክቶች ላይ ተሰማርተው ሊሆን ይችላል። ነገር ግን እነርሱ የቤተ ክርስቲያኗ ወኪሎች አይደሉም ብለዋል። አንድ የአካባቢው ተንታኝ በበኩላቸው የጎንደሩ ግጭት ምናልባትም ከሃይማኖት እንዲሁም ከክልል ማንነት ጋር ሊገናኝ ይችላል ባይ ናቸው። ጎንደር በምትገኝበት የአማራ ክልል የብሔር ማንነት ጉዳይ በቅርቡ እያደገ መጥቷል ብለዋል ተንታኙ ተሪያ ኦስትቦ በፍሎሪዳ ዩኒቨርሲቲ የሃይማኖት ትምህርት ክፍል።
It's interesting when it comes to the Amhara region. Muslims in Gondar and Gojam and so on.
የአማራ ክልልን በተመለከተ ገራሚ ነገር አለ። በጎንደር፣ ጎጃምና ሌሎችም አካባቢዎች የሚገኙ የእስልምና እምነት ተከታዮች ራሳቸውን እንደ አማራ አይመለከቱም፣ ተመልክተውም አያውቁም። በዚህ ክልል አማራ ማለት ክርስቲያን፣ በተለይም የኦርቶዶክስ ክርስቲያን ማለት ነው። ስለዚህ እኔ እንደማስበው ይህ በክልሉ ውስብስብ የብሔር ማንነትን ስንመለከት የምናገኘው አስፈላጊ ነጥብ ነው።
ጥቃቱን በተመለከተ ምርመራው የቀጠለ ሲሆን በጎንደር ያለው ድባብ ግን አሁንም ውጥረት ያለበት ነው።
ክቡራን አድማጭ ተመልካቾች፣ እንግዲህ ያው መረጃውን እንደሰማችሁት ነው። በዚህ ጉዳይ ላይ የራሳችንን ትንታኔ የምንሰጥበት ይሆናል። እንግዲህ ከፍሎሪዳ ዩኒቨርሲቲ የመጣው ተንታኝም የተናገረው ንግግር በ social media ቁጣን ቀስቅሷል። በአማራ ክልል ጎንደርና ጎጃም አካባቢ ያሉ ሙስሊሞች ራሳቸውን እንደ አማራ አይመለከቱም፣ አማራ ማለት ክርስቲያን ወይም ደግሞ የኦርቶዶክስ ተዋሕዶ መጠሪያ ነው በማለት በርካቶች በ social media መነጋገሪያ ሆኖ ቆይቷል። ከዚሁ ጋር በተያያዘ እንግዲህ በዋናነት የምንመለከተው አንደኛው ጉዳይ በዚህ በጎንደሩ ጥቃት ላይ ተሳትፎ አላቸው ብለን ካሰብናቸው ሰዎች መካከል አባ ዮሴፍ ይገኙበታል። አባ ዮሴፍ እንደሚታወቀው ከዚህ በፊት ምናልባት ታስታውሱ ይሆናል ዩራኒየም ተገኘ ያሉ አባት ናቸው። አባ ዮሴፍ ማለት እነዚህ ናቸው። በ500 ሚሊዮን ብር የሚያወጣ ዩራኒየም ተገኝቷል። ስለዚህ ጎንደርን 17 ኪሎ ሜትር radius ሊያጠፋት የሚችል አደገኛ ነገር ይዘን ለአስተዳደሩ አስታውቀናል። ይህም ደግሞ የሃይማኖት ግጭት ነው ብለው ከዚህ በፊት ተናግረው ነበር። ዛሬ በአንድ አፍ ሁለት ምላስ እንደሚባለው እኚህ አባት በዛሬው ዕለት የሃይማኖት ግጭት አይደለም ብለው በፊት ለፊት እንግዲህ የካዱበት ሁኔታ ነው ያለው። ከዛ በፊት ግን ለበርካታ ሚዲያዎች በተለይ ኢትዮ 360ን በመጠቀም ጎንደር ላይ የተጠመቀ ሽብር ወይም ደግሞ ሙስሊሞችን አሸባሪ ለማድረግ ሊፈርጁበት የሄዱበት መንገድ እጅግ በጣም የገዘፈ ነበር። ሆኖም በዛሬው ዕለት በጣም በሚገርም ሁኔታ ደግሞ በዚህ መረጃ ላይ ቃላቸውን ያጠፉበት ሁኔታ ነው ያለው። እዚህ ጋር ግን አንድ እንትን ማለት የምፈልገው ነገር እዚህ ጎንደር በነበረው ሁኔታም ጭምር እውነትን የሚናገሩ ሰዎች አሉ። እውነትን ደብቀው ሳይሆን በግላጭ ይሄ ነው ብለው መናገር የሚችሉ ሰዎች መኖራቸው እጅግ በጣም የሚያስመሰግን ነው። ይህ ወንድም የተናገረው ነገር ግጭቱ ሆን ተብሎ የተቀሰቀሰ እንጂ በድንጋይ ወይም ደግሞ በተባለው አይደለም። ሲጀመር ድንጋዩ የወንዝ ወራጅ እንጂ ከቤተ ክርስቲያን ጋር የሚያገናኘው የለም ይላል። እምነቱ ግን የኦርቶዶክስ ተዋሕዶ ተከታይ ነው። እውነትን የሚናገሩ ሰዎች አሉ። ነገራቶችን ከመሸፋፈን እውነቱን ፍርጥ አድርጎ በመሸበት ማደር ይላልና እንደዚህ ግላጭ የነበረውን ሁኔታ የተባበሩት መንግስታት ድርጅትም ያወጣው ሪፖርት ምንድን ነው? ይህ በጎንደር ላይ የደረሰው ጥቃት ሆን ተብሎ በሃይማኖት ወይም ደግሞ የሙስሊሙ ማህበረሰብ ላይ የተደረገ ጥቃት እንደሆነ በዘገባው እንትን ሲል ሲያቀርብ የጎንደር ከተማ አስተዳደር አይ አይደለም ብሎ ምላሽ ሰጥቶበታል ማለት ነው። እና ከጥቃቱ ጀርባ ከግለሰቦች ወይም ከቡድኖች በተጨማሪ የከተማ አስተዳደሩም ተሳትፎ አለው ማለት ነው። እናም አሁን ላይም እንግዲህ የምናየው ነገር አንዱ እሱን ነው። ሌላው ሲቀጥል ከዚሁ ጋር በተያያዘ በጎንደር የደረሰው ጥቃት እንዲህ በቀላል የሚተው አይደለም። ምክንያቱም ከፍተኛ የሆነ ተጽዕኖ ጎንደር ላይ አሳድሯል። ምክንያቱም በቦታው የነበሩ በርካታ የሙስሊም ባለሀብቶች፣ ነጋዴዎች ጎንደር ለቀው ወደ ሌላ አካባቢ እየገቡ ይገኛሉ። በዚህም የጎንደር ከተማ ኢኮኖሚ እጅግ በከፍተኛ ሁኔታ መቀዛቀዙን ተከትሎ በዛሬው ዕለት የጎንደር ከተማ አስተዳደር ማስታወቂያ ለጥፏል። የጎንደርን እንቅስቃሴ ወደ ቀድሞ ለመመለስ የተሻለ መንገድ ነው ብሎ ያሰበውን የንግድ ወይም ደግሞ የባዛር ዝግጅትን በጎንደር ለማካሄድ ታስቧል። የሚገርመው ነገር ግን ዛሬ ተለጥፎ ፕሮግራሙ የሚጀመረው ዛሬ ግንቦት 24 ነው። ግንቦት 25 ጀምሮ የሚዘጋጅ እንደሆነ ነው የገለጸው ማለት ነው። እንግዲህ ምን አይነት ውጥረት ላይ እንዳለ ነው። ከዚህ ሁሉ ሁሉም ማህበረሰብ ባቀፈ መልኩ እኩልነትን ሰብኮ ማህበረሰቡን በእኩልነት ማገልገል የሚቻልበትን መንገድ ከመፍጠር ይልቅ ነገራቶችን እየገፋፉ የሄዱበት ነገር እጅግ በጣም ከባድ ነው። እንደ ተናገርነው ጎንደር ለአማራ ክልል ብቻ ሳይሆን፣ ለእኛ ለአማራ ክልል ብቻ ሳይሆን እንደ ኢትዮጵያም ትልቅ አስተዋጽኦ ያላት ሀገር ናት። እኛ ከጎንደር ብዙ የምናገኘው ጥቅም አለ። በቱሪዝም፣ በተለያዩ በኢትዮጵያ ውስጥ እንግዲህ ከሚጎበኙ ቦታዎች መካከል አንዷ ጎንደር ናት። ጎንደር ሰላሟ ሊጠበቅ እንደሚገባ ከጎንደር ነዋሪዎች፣ ከጎንደር ማህበረሰብ በላይ መላ ኢትዮጵያውያን ያሳስበዋል። ምክንያቱም ይቺ ከተማ የቱሪስት ከተማ እንደመሆኗ መጠን ኢትዮጵያ ከሷ ከጎንደር የምታገኘውን ገቢ ማቋረጥ የለባትም። በጎንደር ምክንያት የሚቀር ገቢ እንደ ሀገርም ይጎዳናል። እንደ ማንኛውም እንደ ኢትዮጵያ ዜጋ ተጎጂ የምንሆነው ሁላችንም ስለሆንን ይህን ነገር ከመደባበቅ፣ ነገራቶችን ሸፋፍኖ ከማለፍ ይልቅ ነገራቶችን እንትን ብሎ ይፋ አድርጎ ይቅርታ የሚጠየቀው ይቅርታ ተደርጎ ወንጀለኛው ተይዞ ለፍርድ መቅረብ ነው። ሌላ ትርጉም፣ ሌላ አጀንዳ የለውም። የሙስሊሙ ማህበረሰብ ጥያቄ እዚህ ላይ እጃቸው ያለበት የተሳተፉ ወገኖች በሙሉ በቁጥጥር ስር የዋሉልን ነው። ሌላ አጀንዳ የለውም። ሌላ ምንም ምክንያት የለውም። ሌላ እንትን የለውም። ሌላ አተካራ የለውም። ነገር ግን በዚህ እንትን ላይ ኢትዮ ቴሌኮም ጭምር ተሳትፏል። የጎንደሩ ጥቃት ሽብር ይፋ እንዳይወጣ በሰዓቱ ኢንተርኔቶችን ድርግም አድርጎ ዘግቷል። ይህም አንዱ ተሳታፊ የሆነ ነው። ምክንያቱም አንደኛ ያው እዛ አካባቢ ያለው ነገራቶች በ social media ከፍተኛ የሆነ ሚና እንዳይጫወት፣ ያ ነገር ደግሞ ተባብሶ በሀገር ደረጃ ከፍተኛ ቁጣ እንዳይቀሰቀስ በማለት አስበው ነው እነሱ እንግዲህ ምላሽ የሰጡበት። ሆኖም ግን ያንን እውነታ ለመደፋፈን የጎንደር ከተማ አስተዳደር የተቃጠሉ ንብረቶችን እንዲሁም ደግሞ የተለያዩ ዓለም አቀፍ ዘጋቢዎች ወደ ቦታው እንዳይገቡ ታግደዋል። ዝግ ተደርጓል ጎንደር ማለት ነው። ይሄ ነው። ይሄ ሞጣ ላይ የተደረገው የዛሬ ወር ጎንደር ላይ ተደግሟል ማለት ነው። ተመሳሳይ አካሄድን በመሄድ ወንጀልን ማቅለል አይቻልም። ነገ ከነገ ወዲያ በአማራ ክልል ያለ ሙስሊም መቼ ነው ሰላሙ እንደገናም ደግሞ እንደ ክልሉ ነዋሪ የእኩልነት ስሜት ተሰምቶት የፍትህን ጥያቄ መልስ የሚያገኘው የሚለው እጅግ በጣም አነጋጋሪና ወሳኝ ጉዳይ ነው። እንግዲህ ከዚሁ ጋር በተያያዘ በርካቶችም የሚያነሱት ጉዳይ የሟቾችን ቁጥር በተመለከተ ነው። የሟቾች ቁጥር ያው ከቪኦኤ መረጃ ተንስተን ያየነው ነገር ምንድን ነው?
ከ8 እስከ 60 እንደሚደርስ ነው። ነገር ግን በሙስሊሙ ማህበረሰብ በኩል ያሉ መረጃዎች ይህንን 8 የሚለው ከከተማ አስተዳደሩ የተገኘ መረጃ ነው። 60 ብለው ደግሞ የተናገሩት የሙስሊሙ ማህበረሰብ ነው። ያው ግን 53 ሰዎች ህይወታቸው እንዳለፈ በዚህ ጥቃት በተለያዩ አጋጣሚ ተዘግቧል ማለት ነው። ነገር ግን የነዚህ 53 ሰዎች ገዳዮች እስካሁን ለፍርድ አልቀረቡም፣ አልተያዙም። ምናልባት አንዳንድ ጊዜ ለፍርድ የሚቀርቡ ሰዎች አሉና ባለፈው የኢድ አልፈጥር ፕሮግራም ላይ ቦምብ ወይም ደግሞ የጭስ ቦምብ ያፈነዳው ግለሰብ በዛን ዕለት በቁጥጥር ስር ውሎ ትላንትና ለሶስተኛ ጊዜ ፍርድ ቤት ቀርቧል። እንዲህ እያየን ነው። ነገር ግን በጎንደር 53 ሙስሊሞችን የገደሉ፣ የጨፈጨፉ፣ የዘር ማጥፋት ወንጀል የፈጸሙ፣ መስጊዶችን ያቃጠሉ፣ 9 መስጊዶች ተቃጥለዋል። 115 ሱቆች በላይ ከፍተኛ የሆነ ዘረፋና ቃጠሎ ደርሶባቸዋል። እስካሁን ግን ለፍርድ የቀረበ የለም። ሰው የሆነ ሰው በሙሉ የሰው ልጅ ነኝ የሚል በዚህ ህሊናው ምንድን ነው እንትን የሚለው ምንድን ነው አይምሮ ውስጥ ምንድን ነው የሚሰማው? በዚህ ጥቃት ላይ ምንድን ነው የሚሰማው? እንደው ይሄ ወገንተኝነቱን፣ ብሔርተኝነቱን፣ ሃይማኖተኝነቱን ሁሉን ነገር እንተወውና እንደው እንደ ሰው ልጅ ስናስበው፣ እንደ ሰው ልጅ ቆም ብለን ስናስብ 53 ሰዎች ተገድለው፣ 9 መስጊዶች ተቃጥለው፣ 115 ሱቆች በላይ ተዘርፈው ያለ ፍትህ እንዴት ነው አብሮ መኖር የሚቻለው? እንዴትስ ነው እንደው ለእውነት ጎን መቆም ያቃተን? በምንስ ሁኔታ ነው? እና ክቡራን አድማጭ ተመልካቾች፣ ይህንን መረጃ በተሻለ አቅም አሰራጩልን። በዚህ በጎንደሩ ጥቃት ከሙስሊሙ ማህበረሰብ ጎን የቆሙ የኦርቶዶክስ ተዋሕዶ ቤተክርስቲያን ወገኖቻችንም ጭምር እጅግ ከፍተኛ ሚና ተጫውተዋል። ከእውነት ጎን የቆሙ በርካቶች አሉ። የዛው የጎንደር ተወላጆች እንደ ነቢዩ ሲራክ አይነት ቦታ ላይ ያለውን እውነታ ለራሱ ተናግረውታል። አንዳንዶች ግን ከወገንተኝነት ወይም ደግሞ ነገራቶችን ወደ ተለያየ መንገድ በመውሰድ የተሰራ ስራዎችም አሉ። እንግዲህ እኛም ደግሞ ያሉ እውነታውን መረጃ ይሄ ነው። ስለዚህ ህዝብ አይቶ ይፍረድ ነው የምንለው። ለሰዓቱ የነበረኝ መረጃ በዚሁ የሚቋጭ ይሆናል። ከሰዓታት በኋላ በአዲስና ትኩስ መረጃዎች የምንገናኝ ይሆናል። እስከዛው ድረስ በያላችሁበት ዓለም ዳርቻ ሰላም ቆዩልኝ።